እንደ እግዚአብሔር ቅዱስ ፈቃድ፣ እንደ አምላካችን ቸርነት የሚያስተምር እግዚአብሔር፣ የሚመክር እግዚአብሔር መንፈስ ቅዱስ እኔ ባሪያውንና ኃጢአተኛውን ተጠቅሞ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የአምላካችን ቅዱስ ፈቃድ ይሁን። ዛሬ እግዚአብሔር ቢፈቅድ በዚህ ሰዓትና በዚህ ደቂቃ ለትምህርታችን ርዕስ የምናደርገው የእግዚአብሔር ቅዱስ ቃል እንዲህ ይላል። መምህር ሆይ፣ ከእግዚአብሔር ዘንድ እንደመጣህ እናውቃለን። መምህር ሆይ፣ ከእግዚአብሔር ዘንድ እንደመጣህ እናውቃለን። Yaa barsiisaa keenya, Waaqa biraatii akka dhufte ni beekna. የቅዱስ ዮሐንስ ወንጌል ምዕራፍ 3 ከቁጥር 3 ላይ ይህንን ኃይለ ቃል እናገኛለን። በቅዱስ ያሬድ አስተምሮ፣ በቤተ ክርስቲያን ደግሞ በዛሬው ዕለት አስበን የምንውለው፣ እንዲሁም ደግሞ በቅዳሴው ላይ የሰማነው ቅዱስ ወንጌል ጋር የተያያዘ ነው። መምህር ሆይ፣ ከማን ዘንድ? ከማን ዘንድ? ከእግዚአብሔር ዘንድ እንደመጣህ እናውቃለን። ይህንን ቃል የተናገረው የአይሁድ አለቃ፣ የአይሁድ መምህር፣ የአይሁድ አዋቂ ሰው የሆነው ስሙ ኒቆዲሞስ የሚባል ነው። ኒቆዲሞስ በዛሬው ዕለት ይታሰባል። በየሳምንቱ የተለያዩ ምዕራፎችን እያሰብን ዛሬ ስንተኛው ሳምንት ላይ ደርሰናል? ስንተኛ ሳምንት ነው? ሰባተኛው። ዛሬ ማን ብለን እናስባለን? ማን ብለን እናስባለን? ኒቆዲሞስ ብለን እናስባለን። ይህ የሰው ስም ነው፣ ኒቆዲሞስ ማለት። ይህ ሰው አይሁዳዊ ነው። አይሁዳዊ ብቻ ሳይሆን የአይሁድ ምንድን ነው? መምህር ነው፣ አዋቂ ነው። ያስተምራል፣ ይነግራል። ስለተማረ በየከበሬታው ስፍራ እየተገኘ አይሁዳውያንን ሁሉ ይነግራቸዋል። ቀን ቀን ያስተምራል፣ ማታ ማታ ግን ምን ይሆናል? ምን ይሆናል? ይማራል። ቀን ቀን ያስተምራል፣ ማታ ማታ ደግሞ ምን ያደርጋል? ይማራል። ወደ ማን እየሄደ ነው የሚማረው? ወደ ማን እየሄደ ነው የሚማረው? ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ እየሄደ ይማራል። ለምን ሌሊት ይሄዳል ሲባል እርሱ የአይሁድ አዋቂ ስለነበር በሰው ፊት ሲገለጥ አላዋቂ ነው፣ ራሱን ይማራል እንዳይባል ነው። እንዲሁም ደግሞ አይሁድ የጌታችን የመድኃኒታችን የኢየሱስ ክርስቶስን ትምህርት ስለማይቀበሉ፣ ስለማያምኑ በእርሱ ላይ ክፉ ነገር እንዳይደርስበት በሌሊት ይመላለስ ነበረ። በምን ይመላለስ ነበር? በሌሊት እየተመላለሰ ከጌታ እግር ስር ቁጭ ብሎ ምን ይሆናል? ይማራል። ታዲያ እንዲህ ይላል ቃሉ፣ ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለም። አሁን እግዚአብሔር ከእርሱ ጋር ከሆነ በቀር እነዚህን ምልክቶች ሊያደርግ የሚችል የለም አለ። ማነው ይህንን የሚመሰክረው? ኒቆዲሞስ ነው። ኒቆዲሞስ ይህንን ቃል ሲናገር በሌሊት መጥቶ ነው። እግዚአብሔር ከእሱ ጋር ከሆነ በቀር አንተ የምታደርጋቸው ተአምራት ሁሉ ማንም ሰው ሊያደርግ አይችልም።
2 ላይ ስናይ አንተ ልጄ ነህ ዛሬ ወለድኩህ ይላል። ድኅረ ዓለም ደግሞ ያለ አባት ከእናት የተወለደ ነአምን ክልኤተ ልደታተ ብለን የምናምን እኛ ክርስቲያኖች ነን። ሁለቱን ልደታት የምናምን። ስለዚህ ከእግዚአብሔር አብ ዘንድ ወጥቶ የመጣው ጌታ መድኃኔዓለም ኢየሱስ ክርስቶስ የኔንና የእናንተን ኃጢአት ለመሸከም ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ተስፋ ከቆረጥንበት ስፍራ ተስፋችን እንዲቀጥል፣ ሕይወታችን በሩ በተዘጋበት ስፍራ በሩን ሊከፍትልን ማን ነው? ማን ነው? ጌታ መድኃኔዓለም ኢየሱስ ክርስቶስ ነው። ለእሱ ክብር ምስጋና ይሁን። Waaqayyoof galanni haa ta'u. Dukkana keessaatii kan nu baase, du'a keessaatii gara jireenyaatti kan nu deebise, si'ool keessa abdii kutanne kan jiraannu hundi keenya abdiin keenya akka leellisuutti kan nu kaase gooftaa keenya fayyisaa keenya Yesuus Kiristoos, isaaf galanni haa ta'u። አሁን ይህንን ቃል ኒቆዲሞስ የተናገረው ለምንድን ነው ብለን እንይ። ከእግዚአብሔር ዘንድ ወጥተህ እንደመጣ እናውቃለን ያለው ምን ነው ያለው? እናውቃለን። ማወቅና ማመን ይለያያል። ክርስቲያኖች አይለያይም? አይለያይም? አሁን ብዙዎቻችን እናውቃለን አይደለም? ከእኛ ውስጥ ምናምን ሰው እውቀት ያለው ብዙ ሰው አለ። በአሁኑ ሰዓት እውቀትን የሚደገፉ አሉ፣ ጠቢባን የሆኑ አሉ፣ አዋቂዎች እና ታዋቂዎች የምንላቸው ሰዎች አሉ አይደለም? እከሌ አዋቂ ነው፣ ታዋቂ ነው እንላለን አይደል? ማወቅና መታወቅ ግን ህይወት አይሆንም። ምን አይሆንም? ምን አይሆንም? ህይወት አይሆንም። ክርስቲያኖች፣ ማወቅና መታወቅ ዘላለማዊ ህይወት አያሰጥም። ኒቆዲሞስ ያውቃል፣ ይታወቃል። የአይሁድ መምህር ነው፣ ክብር አለው። ስለዚህ ከጌታ ከመድኃኔዓለም ከኢየሱስ ክርስቶስ አንተም አዋቂ ነህ እንዲባል ነው የፈለገው። ይህ ደግሞ ከንቱ ውዳሴ ነው፣ ግብዝነት ነው። በክርስትና ውስጥ ግብዝነት አያስፈልግም። ምንድን ነው የሚያስፈልገው? ምንድን ነው የሚያስፈልገው ክርስቲያኖች? ትህትና ነው። አሁን እኛ ክርስትናችን ውስጥ ሳናውቀው ብዙ ግብዝነት ውስጣችን ይገባል። እኔ እኮ ጾመኛ ነኝ፣ እኔ እኮ ጸሎተኛ ነኝ፣ እኔ እኮ ሊቅ ነኝ፣ እኔ እኮ ከኔ በላይ የሚቀድስ የለም፣ እኔ እኮ ከኔ በላይ የሚያስተምር የለም እንላለን አይደል? ማንም ሰው ታላቅ መሆን ቢፈልግ ምን ይሻል የተባለው? ከቃሉ ጋር ናችሁ ክርስቲያኖች? ምን ይሻል የተባለው? ታናሽነትን አይደለም? ዛሬ ያለ ክርስቲያኖች አለ በሕይወታችን ውስጥ ራሳችንን ዝቅ ማድረግ፣ ትህትና ገንዘብ ማድረግ፣ እንደ እመቤታችን ቅድስት ድንግል ማርያም ትህትናን ገንዘብ ያደረገችው እኔ የጌታ ባሪያው ነኝ። ዛሬ ማን ይህንን ቃል የሚናገረው? በእግዚአብሔር ፊት እኔ የማልጠቅም ነኝ የሚል ማን ነው? ኒቆዲሞስ አሁን ጥያቄ ነው። ስለዚህ ከእግዚአብሔር ዘንድ መጥተህ እንደመጣህ እናውቃለን። ምን ብሎ? መምህር ሆይ ብሎ። በማቴዎስ 23 ላይ ማንንም መምህር አትበሉ፣ መምህራችሁ አንድ ነው ተብሎ ተጽፏል። ፈሪሳውያን በየቦታው በየገበያው ሕዝብ በተሰበሰበበት መምህር ተብለው እንዲጠሩ ይፈልጋሉ። ከበሬታን ይፈልጋሉ። ውዳሴ ከንቱን ይፈልጋሉ። የማይኖሩትን ሕይወት ለሰዎች ገልጠው ለማሳየት ይሻሉ። ግን አይሆንም። ብዙዎቻችን አሁን በክርስትናችን ውስጥ ያለ የማንኖረውን ሕይወት ያልሆነውን ሆን ብለን የምናስብ ሰዎች አለ። ይህ ከንቱ ነው ክርስቲያኖች። Hin ta'u kun fakkeessuun hin ta'u jireenya Waaqayyoo keessatti caalee argamuudha. Niqoodimoos yeroo baay'ee rakkinni isaa yaa maatii Waaqayyoo inni nama fuulduratti taayitaa barbaadetu, ulfina barbaadetu, Waaqayyoon immoo keessa isaa laale. Maal isaa laale? Keessa isaa. ጌታ መድኃኒዓለም ኢየሱስ ክርስቶስ ኒቆዲሞስን ሳየው ላዩን ገጹን መምህርነቱን አይደለም፣ ምኑን ነው ያየው? ውስጡን ነው። ምኑን ነው ያየው? ውስጡን። ታዲያ ውስጡን ሲያየው ይሄን ሲለው ጌታ ኢየሱስ ክርስቶስ እንደዚህ አለ፣ አንተ ከእግዚአብሔር ዘንድ ወጥተህ እንደመጣ እናውቃለን መምህር ሆይ ሲለው ጌታ እንደዚህ አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በስተቀር ወደ እግዚአብሔር መንግሥት መግባት አይችልም አለው። ሰው ዳግመኛ ካልተወለደ በስተቀር ወዴት መግባት አይችልም? ወደ እግዚአብሔር መንግሥት። ኒቆዲሞስ ጥያቄ ሆነበት። እንዴ ሰው እንዴት ዳግመኛ ይወለዳል? እንዴት ይሆናል ይሄ ነገር? ከሕሊና በላይ ሆነበት። አያችሁ፣ መለሰና ሌላ ጥያቄ አመጣ። እንዴ አለው፣ ሰው ካረጀ ካፈጀ በኋላ ወደ እናቱ ማኅፀን ገብቶ እንዴት ሊወለድ ይችላል? ሁለተኛ ይህ ስጋዊ ነው። አያችሁ፣ ይህ ምንድን ነው? ስጋዊ ነው። አሁን ኒቆዲሞስ ቃሉን እንዲሁ በስጋዊ ዓይን እያየው ነው። አሁን ምድራችን የተቸገረችው ነገር ቢኖር የእግዚአብሔርን ሕልውና ሀልዎተ እግዚአብሔርን ብንረዳበት እንዲሁ ስጋዊ ሲሆንብን ነው ብዙዎቻችን ከቤተ ክርስቲያን እየወጣ የምንሄደው። ይህ እንዴት ይሆናል? ሰው ዳግመኛ እንዴት ወደ እናቱ ማኅፀን ሊመለስ ይችላል? አይደለም ኒቆዲሞስ፣ ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት ይገባ ዘንድ አይችልም አለ። አሁን ኒቆዲሞስ ወደ እግዚአብሔር መንግሥት ለመግባት የሚጎለውን ነገር ጌታ መድኃኔዓለም ኢየሱስ ክርስቶስ ገልጦ ነገረው፣ አሳየው። አሁን እኔና እናንተ ወደ እግዚአብሔር መንግሥት ለመግባት የሚጎለን ብዙ ነገር የለም የለም? ክርስቲያኖች መቼ ነው ታዲያ አምነን ተቀብለን ወደ እግዚአብሔር መንግሥት ለመግባት ብቁዎች ሆነን የምንቆመው? ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግሥት መግባት አይችልም። ከውሃና ከምን አለ? ከመንፈስ አለ። ይሄንን አምኖ ለመቀበል ተቸግሯል። እንዲህ ነው ያለው፣ ይህ እንዴት ሊሆን ይችላል ሲል እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ደግሞ ምንድን ነው? ምንድን ነው? ንገሩኝ። ምንድን ነው? ድምፃችሁ ሰጥተዋል። ከመንፈስ የተወለደ ምንድን ነው? እናንተ ከስጋ ነው ከመንፈስ ነው የተወለዳችሁት? ከየት ነው የተወለዳችሁት? ከስጋ ከመንፈስ አይደለም። በስጋ ከእናትና ከአባታችን ተወልደናል። በመንፈስ ደግሞ ወንዶች በ40 ቀን ሴቶች በ80 ቀን በጸጋ መንፈስ ቅዱስ በጥምቀት ተወልደናል፣ ከብረናል። አሁን እየኖርን ያለው ግን በመንፈስ ነው በስጋ? አኗኗራችን እንዴት ነው ክርስቲያኖች? እንዴት ነው እየኖርን ያለው? በመንፈስ ነው እየኖርን ያለው? በመንፈስ የሚኖር ሰው ከእግዚአብሔር ጋር የሚኖር ነው። ንስሐ የገባ ነው። ቃለ እግዚአብሔርን የሚያውቅ ሳይሆን የሚኖርበት። አሁን ብዙዎቻችን እንደ ኒቆዲሞስ የእግዚአብሔርን ቃል ሕጉን፣ ስርዓቱን አብጠርጥረን ልናውቅ እንችላለን። ሕይወቱን ግን ከቤተ መቅደስ ጀምሮ የምንኖር ስንቶቻችን ነን? ሕይወቱን መኖር ነው የከበደ። የክርስትና ሕይወት ስንኖር ዓለም ልታገል ትችላለች። ዓለም ልጠላ ትችላለች። ሁሉ ነገር የተደላደለ ላይሆን ይችላል። ክርስቲያኖች እውነት ነው። በዮሐንስ ወንጌል 16 ላይ ዓለም ይጠላችኋል ተብሎ ተጽፏል። ከማን ጋር ስንኖር? ከማን ጋር ስንኖር? ከእግዚአብሔር ጋር። ዛሬ በምድራችን ያውም በጊዜያችን ስለ ክርስትና የሚጠሉ ብዙዎች ናቸው። የሚሰደዱ ብዙዎች ናቸው። የሚራቡ ብዙዎች ናቸው። መስዋዕትነት የሚከፍሉ መስዋዕት የሆኑ በቤተ መቅደስ ብዙዎች ናቸው። ስለማ ስለ ክርስትና በምን ስለኖሩ? በመንፈስ። ዓለም ደግሞ በስጋ እንድንኖር የምትፈልገው ዓለመኞች እንድንሆን፣ ዘማዊ እንድንሆን፣ ሰካራም እንድንሆን፣ ሌቦች እንድንሆን፣ አመንዝራ እንድንሆን፣ ሴሰኛ እንድንሆን፣ ጠንቋይ ቤት እንድንሄድ፣ እንድናሟርት፣ እንድናስሟርት የሚያደርገን የዓለም የስጋ ስራ ነው።
እግዚአብሔር ከኛ ጋር ነው። ቤቱ መኖር ይሻላል። በመንፈስ መኖር። ታዲያ ኒቆዲሞስ ይሄንን ቃል ሲሰማ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላሉ አትደነቅ አለው ክርስቶስ። ዳግመኛ እንድትወለድ ያስፈልጋል ስላሉ አትደነቅ። አሁን ዳግመኛ መወለድ ያስፈልጋል። በምድር ውስጥ ብዙዎቻችን ቆሽሸናል። መታጠብ ያስፈልጋል ያስፈልጋል። አሁን ዛሬ ጠዋት ወደ ቤተ እግዚአብሔር ስትመጡ ሁላችሁም ታምራላችሁ። እግዚአብሔር ይባርካችሁ። ነጫጭ ነጠላ፣ የሚያምር ነጠላ ለብሰን አይደለም? እንዲያው የቆሸሸውን ለብሰን ለመምጣት እናፍራለን። ለምን? ለምንድን ነው የምናፍረው? ሰዎች ያ አይደለም? እንዲያው ይህ ሰው ልብሱን አያጥብም፣ ይቺ ሰው ልብሷን አታጥብም እባላለሁ፣ ሰው ሲያየኝ ይታዘበኛል ብለን ማለት አይደል? ክርስቲያኖች ልባችንን ሲታይስ፣ ልባችን ሲታይስ ማንም ይታዘበዋል? ማንም ይታዘበዋል? እንደዚህ ይላል ክቡር ዳዊት መዝሙር በቅዳሴው ላይ ዛሬ ምስባኩ የሰበከው ዲያቆን የሰበከልን መዝሙር 16 ቅንፍ 17 ከቁጥር 2 ላይ አንስቶ ይላል፣ ልቤን ፈተንከው። ምንን ፈተንከው? ምንን ፈተንከው? አሁን እዚህ ያለን ሁላችን ልባችንን ማን ይፈትናል? ማን ይፈትናል? ማን ያህል ጽድቅን የተሸከመ ልብ፣ ክፋትን የተሸከመ ልብ፣ እውነትን የተሸከመ ልብ፣ ሐሰትን የተሸከመ ልብ፣ መዳንን የተሸከመ ልብ፣ ክህደትን የተሸከመ ልብ፣ ትሕትናን የተሸከመ ልብ፣ ትዕቢትን የተሸከመ ልብ ማን ያህል ይፈትናል? እግዚአብሔር። አያችሁ፣ ክቡር ዳዊት ልቤን ፈተንከው ካለ በኋላ እንዲህ ይላል፣ በሌሊትም ጎበኘኸኝ። በሌሊት ምን አደረገኝ? በሌሊት ማን ተጎበኘ? ዛሬ ኒቆዲሞስ በሌሊት እየመጣ ቢማረው፣ በጨለማ እየመጣ ቢማረው ኒቆዲሞስ ልቡ ተጎበኘ። ስለዚህ አሁን እኛን ከሌሊቱ ወደ ብርሃን ወጥተናል። ከሌሊቱ ወዴት ወጥተናል? የአዲስ ኪዳን ነዋሪዎች እኮ ነው። የሐዋርያቱ የክርስቶስ ተከታይ እኮ ነን። ስለዚህ አሁን ስራችን ብርሃናዊ ሊሆን ይገባል። ክርስቲያኖች የብርሃን ስራ ልንሰራ፣ የብርሃን ሕይወት ልንኖር እውነት ሊገዛን ይገባል። ከቤተ መቅደሱ አንስቶ ዛሬ ከቤተ መቅደሱ አንስቶ ነው ችግሩ ከሁላችን። ስለዚህ እግዚአብሔር እንዲያስተካክልልን የሱ ቅዱስ ፈቃድ ይሁንልን። ጎበኘኸኝ፣ በሌሊት ጎበኘኸኝ፣ ፈተንከኝም፣ ምንም አላገኘህብኝም። እግዚአብሔር ክብር ምስጋና ይሁን። ፈተንከኝም ምንም፣ አሁን ብንፈተን ምን ይገኝብናል? ምንም ምንም የለብንም። ታዲያ ያለብንን መቼ ነው የምናራግፈው? እስከ መቼ ነው ይዘን የምንሄደው? ገና ነኝ እንላለን አይደል? ለኃጢአት ገና ምን ቀጠሮ ያስፈልጋል? መዳን ዛሬ ነው፣ ሰዓቱም አሁን ነው አይደለም? ስለዚህ ቀጠሮ ያስፈልጋል። መዳን ይገባናል ክርስቲያኖች። ስለዚህ ምንም አላገኘህብኝም። የሰውን ስራ አፌ እንዳይናገር ፍቃዴ ነው። የሰውን ስራ አፌ እንዳይናገር እስቲ ቃል በሉልኝ። የሰውን ስራ በሉት፣ በደንብ በሉት። የሰውን ስራ በሉት፣ አፌ እንዳይናገር ፍቃዴ ነው። ራሴ መች አለቀ ሸክሜ፣ የራሴ በደል መች በእግዚአብሔር ፊት ተገልጦ ያለው በሰው ፊት የተደበቀው ሸክሜ መች ተነግሮ አለቀ? እያንዳንዳችን እኮ ስራችን ቢገለጥ አንተያየም። በጣም ብዙ ያሳፍረናል። አያሳፍርም? ያን ሁሉ ሸፍኖ ያዘልን ማለት ነው መድኃኒዓለም ኢየሱስ ክርስቶስ ነው። ክብር ምስጋና ለእሱ ነው። ስለዚህ አሁን እንግዲህ ይሄ ከንቱ ውዳሴ አይጠቅምምና አሁን ኒቆዲሞስ መምህር ሆይ ከእግዚአብሔር ዘንድ ወጥተህ እንደመጣ እናውቃለን።
ትንቢተ ሕዝቅኤል ምዕራፍ 24 ከቁጥር 25 ላይ እንደዚህ ይላል፣ አንተም የሰው ልጅ ሆይ ኃይላቸውን የተመረኮዝክ ደስታ የዓይናችን አምሮት የነፍሳችን ምኞት ወንዶችና ሴቶች ልጆች በወለድክ ቀን በዚያን ቀን ያመለጠህን ይህንን ነገር በጆሮህ ያሰማ ዘንድ ወደ አንተ ይመጣል። በዚያን ቀን አፍህ ላመለጠው ይከፍታል፣ አንተ ትናገራለህ። ከዚያ ወዲያ ዲዳ አትሆንም፣ ምልክት ትሆናቸዋለህ። እኔም እግዚአብሔር እንደሆንኩ ያውቃሉ ይላል። እኔ ማን እንደሆንኩ? ማን እንደሆንኩ? እግዚአብሔር እንደሆንኩ። አንተ የሰው ልጅ ሆይ ኃይላቸው። አሁን ኒቆዲሞስ ክብሩን ተመክቷል፣ እውቀቱን ተመክቷል፣ ታዋቂ እንዲባል ፈልጓል። ዛሬ ምድራችን ላይ ብዙዎቻችን ክብራችንን የምንመካ፣ እውቀታችንን የምንመካ፣ ስልጠናችንን የምንመካ፣ ገንዘባችንን ባለጠግነታችንን የምንመካ እሱ አይሆንም፣ እሱ አይሆንም። ክርስቲያኖች፣ የሚሆነው የሚበጀው ማንን መመካት ነው? ማንን መመካት ነው? ማንን መደገፍ ነው? እግዚአብሔር። ኒቆዲሞስ አሁን በትውልድ አልፎታል። ይህንን አዋቂ ነኝ እያለ የሚያስበውን ሰው አላዋቂነቱን ክርስቶስ ገልጦ ነግሮታል። መወለድ አለብህ፣ እንደገና መወለድ አለብህ፣ መጠመቅ አለብህ፣ የሥላሴ ልጅነት ማግኘት አለብህ። ሰው ካረጀ ካፈጀ ወደ እናቱ ማኅፀን ያለው እሱ አይደለም፣ በመንፈስ መወለድ አለብህ። ዛሬ በመንፈስ እንወለድ፣ ሕይወቱን እንኖረው። ለዚህም ነው ሐዋርያው ቅዱስ ጳውሎስ እንዲህ እያለ ይናገራል። በአንደኛ ቆሮንቶስ 3 ላይ እንዲህ ይላል። ቃሉ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እኛ ጥበብን ማስተዋልን ብንደገፈው እንዴት እንደሆነ ይናገራል። ማንም ራሱን አያታል። ማንም ራሱን አያታል። ከእናንተ ማንም በዚች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። ከእናንተ ማንም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ምን ይሁን? ሞኝ ይሁን። ሞኝነት ማለት ምንድን ነው? በአሁን ቋንቋ ሞኝ የሆነ ሰው ጅል ይባላል አይደል? ሞኝነት ማለት በእግዚአብሔር ፊት ምን ማለት ነው? አለማወቅ እኮ አይደለም። ትሁት ይሁን፣ ታዛዥ ይሁን፣ ቅን ይሁን፣ መልካም ይሁን ማለት ነው። ክርስቲያኖች በእግዚአብሔር ፊት ታዛዥ ይሁን፣ ቅን እንሁን። አሁን ይሄንን ካለ በኋላ እርሱ እግዚአብሔር የዚችን ዓለም ጥበብ ፊት ሞኝነት ነው። የዚች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና እርሱ ጥበበኞችን በተንኮላቸው ዘንድ ደግሞም ጌታ የጥበበኞችን ሐሳብ ከንቱ እንደሆነ ያውቃል ተብሎ ተጽፏል። የጥበበኞች ሐሳብ ምን እንደሆነ? ከንቱ እንደሆነ ማን ያውቃል? ጌታ ያውቃል። ስለዚህ ክርስቲያኖች ዛሬ ጥበባችን፣ እውቀታችን፣ የቴክኖሎጂው ልቀት ዛሬ ብዙዎቻችን በየእጃችን በየኪሳችን ዓለም በእጃችን ነው ያለው አይደል? በእጃችን ነው አይደል? ዓለም ውስጥ የተከናወነውን ነገር አሁን እዚሁ ቁጭ ብላችሁ ታያላችሁ አይደል? ያ ከንቱ ነው። ብዙ ጊዜያችንን ግን የምናባክነው ዛሬ ጸሎት ላይ የሚያባክን ሰው አለ ጊዜ ለመጸለይ ጊዜ የለም። ቲክቶክ የሚባለውን ነገር ለማየት ግን ሰፊ ጊዜ የለም አይደለም? ለመስገድ ጊዜ የለንም። ፌስቡክ ለማየት ግን ጊዜ አለ። መጽሐፍ ቅዱስ ለማንበብ ጊዜ የለንም። ቴሌግራም ላይ የተለቀቁትን ነገሮች ለማንበብ ጊዜ አለ አይደለም? አለ ክርስቲያኖች፣ የትኛው ነው የሚሻለው? ጊዜያችንን እንጠቀምበት፣ ከጽድቅ ጋር እንጠቀምበት፣ ከእውነት ጋር እንጠቀምበት፣ ከመዳን ጋር እንጠቀምበት። Dhugaa wajjin, fayyina wajjin, jireenya wajjin yeroo keenyatti haa fayyadamnu. Gara Waaqayyootti adeemnu. ስለዚህም ኒቆዲሞስ መጨረሻው አሁንም ይህ እንዴት ሊሆን ይችላል ካለ በኋላ ጌታ እንዲህ አለ። ኒቆዲሞስ፣ ከቃሉ ጋር ናችሁ። ትምህርቴን እያበቃው ነው። ይህ እንዴት ሊሆን አታድንቅ። ንፋስ ወደሚወደው ይነፍሳል። ንፋስ ወደሚወደው ምን ይሆናል? ይነፍሳል። ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንደሚሄድ አታውቅም። ከመንፈስ የተወለደ መንፈስ ነው።
የተወለደ ደግሞ ሥጋ ነው ስላልኩህ አታድንቅ። አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ፣ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክራችንን አትቀበሉም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ብነግራችሁ እንዴት ታምናላችሁ? አሁን ማመን ያስፈልጋል አያስፈልግም? ማመን ያስፈልጋል አያስፈልግም? ኒቆዲሞስ መቼ አመነ? መቼ ነው ያመነው ኒቆዲሞስ? አሁን አይሁድን እየፈራ ሌሊት ሌሊት እየሄደ የተማረ ኒቆዲሞስ መቼ ነው ግን ያመነው? በመከራ ሰዓት፣ ሰው በጠፋበት ሰዓት ሰው ሆኖ ተገኘ ኒቆዲሞስ። ሰው፣ እውነተኛ ሰው፣ ጻድቅ ሰው። የዮሐንስ ወንጌል ምዕራፍ 19 በዕለተ ዓርብ ጌታ መድኃኔዓለም ኢየሱስ ክርስቶስ በተሰቀለበት ሰዓት ደሙን ሲያፈስ፣ ሥጋውን ሲቆርስ፣ ራሱን ዘንበል አድርጎ የዘላለም ሕይወት ለእኛ ሲያውጅ ኒቆዲሞስ እውነተኛ ሰው ሆኖ ተገኘ። ምን ሆኖ ሰው ተገኘ? ዛሬ እውነተኛ ሰው በቤተ ክርስቲያን መከራ ውስጥ የሚገኝ ሰው። አሁን ብዙዎች መከራ ሲኖር እንፈራለን። መሰደብ ሲኖር እንፈራለን። ለምን? እታሰር ይሆን፣ እገረፍ ይሆን፣ እገደል ይሆን እያልን እንፈራለን። ኒቆዲሞስ አይሁድ ሁሉ ስቀለው፣ ስቀለው፣ ስቀለው ባሉት ቀን እሱ ተገኘ። የጌታዬን ሥጋ ስጠኝ አለው። ከዮሴፍና ኒቆዲሞስ አንድ ላይ ሆነው ጲላጦስ ፊት ሆነው የጌታችንን ሥጋ ስጠን፣ በክብር እንቀብረው ዘንድ፣ በክብር እናሳርፈው ዘንድ አለ። ይህ ብቻ አይደለም። ዮሐንስ ወንጌል ላይ ስታዩት እንዲህ ይላል። ኒቆዲሞስ እንዲህ ብሎ ነው። የዮሐንስ ወንጌል ምዕራፍ 19 ከቁጥር 39 ላይ አንስታችሁ እዩት። ደግሞም አስቀድሞ በሌሊት ወደ ኢየሱስ መጥቶ ነበረ። ኒቆዲሞስ 100 ንጥር የሚያህል ከርቤና የእሬት ቅልቅል ይዞ መጣ። የኢየሱስ ሥጋ ወሰደ። እንደ አይሁድ አገናነዝ ልማድ ከሽቱ ጋር በተልባ እግር ልብስ ከፈኑት። በተሰቀለበትም ስፍራ አትክልት ነበረ። በአትክልቱም ማንም ገና አልተቀበረም። አዲስ መቃብር ነበር። ስለዚህ መቃብሩ ቅርብ ነበርና ስለ አይሁድ ማዘጋጀት ቀን ኢየሱስን በዚያ አኖሩት ይላል። ለእግዚአብሔር ክብር ምስጋና ይሁን። ይህንን ክብር አገኘ ኒቆዲሞስ። አያችሁ፣ አሁን እኛ አምነን ስንመለስ፣ በጽድቅ ስንቀበል፣ በክፉ ቀን በመከራ ቀን ስንጸና፣ ስደት ባለበት ቀን፣ ረሃብ ባለበት ቀን፣ መታሰር መገረፍ ባለበት ቀን ስንቆም ዘላለማዊ ሕይወት፣ ዘላለማዊ ክብር እናገኛለን። ሌሊት ሲመላለስ የነበረው በዕለተ ዓርብ በመከራው ቀን በብርሃን መጣ። ይሄ ነው ክርስቲያን። አያችሁ፣ አሁን ብዙ ክርስቲያኖች ዛሬ እንደዚህ ናቸው። ብዙ ዋጋ እየከፈላችሁ ያላችሁ ክርስቲያኖች አላችሁ። ለቤተ ክርስቲያን እየተጋደላችሁ ያላችሁ ክርስቲያኖች አላችሁ። በመከራ ቀን ዛሬ ቤተ ክርስቲያን እንደ ዕለተ ዓርብ መከራ ብዙ መከራ አለባት። ብዙ ፈተና አለባት። ብዙ መገፋት አለባት። ብዙ እንግልት አለባት። ብዙ እየቆሰለች ሊሆን ይችላል ቤተ ክርስቲያን። እውነተኛ ክርስቲያኖች ከሆን ግን ቤተ ክርስቲያን አትገፋም። ምን አትሆንም? ዝም ካለ ለምን ትቆስላለች ካል አትቆስልም። ስለዚህም ከእግዚአብሔር ዘንድ ወጥቶ የመጣው ጌታ መድኃኔዓለም ኢየሱስ ክርስቶስ የኒቆዲሞስን ሕይወት ወደ እውነተኛው መንገድ አስገባ። ወዴት አስገባ? የኔና የእናንተ ሕይወትም ወዴት ይግባ? ወደ እውነተኛው። በሐሰት እንዳንኖር፣ ባለማመን እንዳንኖር፣ በጥፋት እንዳንኖር እግዚአብሔር አምላክ ይርዳን። ስለዚህ ዛሬ ኒቆዲሞስ ጠይቆ፣ ተረድቶ፣ አውቆ፣ አምኖ፣ ተቀብሎ በዕለተ ዓርብ በመከራው ቀን እውነተኛ ጻድቅ ሆኖ ቀረበ። ዛሬም እኛም አውቀን፣ ተረድተን፣ አምነን፣ ተቀብለን ንስሐ ገብተን፣ ምን ገብተን? ንስሐ ገብተን ሥጋና ደሙን ተቀብለን ለዘላለም ሕይወት በመንግሥቱ እንድንቆም